ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋራ ሁሉ ዝርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም አርዕስተ ዜና። አዲሱ የትግራይ ደቡባዊ ምስራቅ ዞን ዋና አስተዳዳሪ ሁለት የዞኑ ከፍተኛ አመራሮችን ከኃላፊነት አነሱ። በአዲስ አበባ ለብዙሃን ትራንስፖርት ብቻ አገልግሎት የሚሰጡ መስመሮች ይፋ ሆኑ። ንግድ ባንክና ቪዛ ካርድ ትናንትና ለ5 ዓመታት የሚቆይ የጋራ ስምምነት ተፈራረሙ። የኢትዮጵያ አየር መንገድ በተያዘው ወር ለሚከበረው የኦሮሞ ብሔር እሬቻ በዓል ጥሪ ለተደረገላቸው የኦሮሞ ተወላጅ የዲያስፖራ ማህበረሰብ አባላት ከመደበኛው ክፍያ የ20% ቅናሽ ማድረጉን የኦሮሚያ ቱሪዝም ኮሚሽን አስታወቀ። የሚሉት ከሀገር ውስጥ ሲሆኑ ከውጭ ደግሞ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከግብጽ አቻቸው ባድር አብደላቲ ጋር በአካል በመገናኘት በህዳሴ ግድቡ ውሃ አሞላል ዙሪያ አጽንኦት ወስደው ተወያዩ የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። አዲሱ የትግራይ ደቡባዊ ምስራቅ ዞን ዋና አስተዳዳሪ ሁለት የዞኑ ከፍተኛ አመራሮችን ከኃላፊነታቸው አነሱ። በዞኑ ዋና አስተዳዳሪ ጸጋዬ ገብረተህል ገብረ ክርስቶስ ፊርማ የተጻፈው ደብዳቤ እንደሚያመለክተው የዞኑ የመንግስታዊ አገልግሎት ዘርፍና የልማታዊ ዘርፍ አገልግሎት ኃላፊዎች ከስራ ተነስተዋል። ለኃላፊዎቹ ከዞኑ መንግስታዊ የስራ ኃላፊነት መነሳት የጊዜያዊ አስተዳደሩ ስራዎች አልፈጸምም ማለትና ማደናቀፍ እንደ ምክንያት ተጠቅሷል። ሁለቱ የዞን የስራ ኃላፊዎች ከነበራቸው የስራ ኃላፊነታቸው ተሰናብተው የተሰጣቸው የመንግስት ንብረትና ስራ እንዲያስረክቡ በተጻፈላቸው የስንብት ደብዳቤዎች ተገልጾላቸዋል። አቶ ጸጋዬ ገብረተህል ገብረ ክርስቶስ ዶክተር ደብረጽዮን ገብረ ሚካኤል በሚመሩት ህወሓት በቅርቡ የፖሊት ቢሮ አባል ሆነው የተመረጡት ወይዘሮ ሊያ ካሳን ተክተው የደቡብ ምስራቅ ዞን ዋና አስተዳዳሪነት እንዲመሩ በፕሬዝዳንት ጌታቸው ረዳ የተሾሙ ናቸው። በተመሳሳይ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ከአባላትና ከድርጅታዊ ኃላፊነት አባረሪያቸዋለሁ ብሎ ደብዳቤ የጻፈላቸው የህወሓት ማዕከላዊ ኮሚቴ አባልና የትግራይ ማዕከላዊ ዞን ዋና አስተዳዳሪ ሰለሞንም አሾ፣ የአክሱም ከተማ የጸጥታ ኃላፊ፣ የተንቤን አብዬ አዲ ከተማ ከንቲባና ሁለት የዞኑ የስራ ኃላፊዎች የጊዜያዊ አስተዳደሩ ስራ በማደናቀፍ በሚል ከኃላፊነታቸው ማንሳታቸውን መዘገባችን ይታወሳል። በአዲስ አበባ ለብዙሃን ትራንስፖርት ብቻ አገልግሎት የሚሰጡ መስመሮች ይፋ ሆኑ። ከትምህርት ቤቶች መከፈት ጋር ተያይዞ የትራፊክ መጨናነቅ እንዳይፈጠር የብዙሃን ትራንስፖርት አገልግሎት ከመጪው እሁድ ጀምሮ በተመረጡ መስመሮች ላይ ተግባራዊ እንደሚደረግ የከተማው ትራንስፖርት ቢሮ አስታውቋል። መስመሮቹም ከቦሌ ፒያሳ፣ ከቦሌ ሜክሲኮ፣ ከቦሌ 4 ኪሎ፣ ከቦሌ አውቶቡስ ተራ፣ ከቦሌ ሽሮ ሜዳ፣ ከጀሞ ፒያሳና ከጀሞ ሜክሲኮ መሆናቸው ተገልጿል። በተመሳሳይ ከፒያሳ ቦሌ፣ ከሜክሲኮ ቦሌ፣ ከ4 ኪሎ ቦሌ፣ ከአውቶቡስ ተራ ቦሌ፣ ከሽሮ ሜዳ ቦሌ፣ ከፒያሳ ጀሞና ከሜክሲኮ ጀሞ የብዙሃን ትራንስፖርት አገልግሎት ብቻ መሰጠት እንደሚጀምር ተመልክቷል። ቢሮው የአገልግሎቱ መጀመር የመንገድ መዘጋጋቱን ለመቀነስና ብዙ የሰው ቁጥር ያለው ተጓዥ በአንድ ጊዜ ማመላለስ ይቻላል ብሏል። በዚህም ተማሪና መምህራን ብሎም ሌሎች ተገልጋዮች በሰዓታቸው ወደሚፈልጉት ቦታ በመንቀሳቀስ አገልግሎት እንዲያገኙ ያግዛል ተብሏል። በከተማዋ ኢኮኖሚያዊ እንቅስቃሴ የተነቃቃ እንዲሆን ጉልህ አስተዋጽኦ ያበረክታል ሲልም አክሏል። ዜጎች የሚያጋጥሟቸውንና የሚስተዋሉ ችግሮችን በአቅራቢያ ለሚገኙ የትራንስፖርት ቁጥጥር ሰራተኞች ወይም በ9417 ነፃ የስልክ መስመር ጥቆማ እንዲሰጡ ተጠይቋል። ንግድ ባንክና ቪዛ ካርድ ትናንትና ለ5 ዓመታት የሚቆይ የጋራ ስምምነት ተፈራርመዋል። ስምምነቱ የባንኩ ደንበኞች በውጭ ሀገር ሆነው ሂሳባቸውን ማንቀሳቀስ እንዲችሉ ያግዛል ተብሏል። ስምምነቱ የቪዛ ካርዶችን በብዛት ለባንኩ ደንበኞች ለመስጠት፣ ባንኩ ለዓለም አቀፉ ተጓዦች የሚሰጠውን ቪዛ ካርድ ለማስፋት እንደሚያግዝም የባንኩ ስራ አስፈጻሚ አቢ ሳኖ ተናግረዋል። ባንኩና ቪዛ ካርድ ከአሁን ቀደምም በኤቲኤም ካርዶች ህትመት ዙሪያ በጋራ ሲሰሩ ቆይተዋል። ሆኖም እስካሁን የነበረው አሰራር ኢትዮጵያ ውስጥ የሚገኝን የውጭ ምንዛሬ ሂሳብ ውጭ ሀገር ሆኖ በካርድ ማንቀሳቀስ የሚፈቅድ አልነበረም። ባንኩ ለዓለም አቀፍ ተጓዥ ደንበኞቹ የሚሰጠው ቪዛ ካርድም እስካሁን ኢትዮጵያ ውስጥ የሚሞላ እንደነበረ ይታወቃል። የኢትዮጵያ አየር መንገድ በተያዘው ወር ለሚከበረው የኦሮሞ ብሔር ኢሬቻ በዓል ጥሪ ለተደረገላቸው የኦሮሞ ተወላጆች የዲያስፖራ ማህበረሰብ አባላት ከመደበኛ ክፍያ የ20% ቅናሽ ማድረጉን የኦሮሚያ ቱሪዝም ኮሚሽን አስታውቋል። አየር መንገዱ ቅናሹን ያደረገው ለደርሶ መልስ ጉዞ መሆኑን የገለጠው ኮሚሽኑ እንግዶቹ በሚኖራቸው ቆይታ በስካይላይት ሆቴል እንዲሁም በኤኮ ወንጪ ሎጅ ከ115 የአሜሪካ ዶላር ጀምሮ የመኝታ አገልግሎት እንዲያገኙ እድል ማመቻቸቱን ገልጿል። ከቀናት በፊት የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ በየትኛውም የዓለም ጫፍ ያሉ የኦሮሞ ተወላጅ የዲያስፖራ ማህበረሰብ አባላት የዘንድሮውን የኢሬቻ በዓል ወደ ሀገራቸው መጥተው እንዲያከብሩ ጥሪ ማድረጋቸው ይታወሳል። በስነ ስርዓቱ ላይ ከ5,000 በላይ የብሔረሰብ ተወላጅ የዲያስፖራ አባላት ይገኛሉ ተብሎ እንደሚጠበቅ ተናግረዋል። የዘንድሮው ኢሬቻ በዓል መስከረም 25 እና 26 2017 ዓ.ም በፊንፊኔና ሆራ ሀርሰዴ በተከታታይ ይከበራል። የውጭ ዜና። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከግብጽ አቻቸው ባድር አብደላቲ ጋር በአካል ባደረጉት ውይይት በኢትዮጵያው የህዳሴ ግድብ ውሃ ሞላልና አስተዳደር ዙሪያ አስገዳጅ የሶስትዮሽ ስምምነት ላይ መድረስ እንደሚያስፈልግ አጽንኦት ሰጥተው ተነጋግረዋል። ብሊንከን የውሃ ጉዳይ ለግብጽ የህልውና ጉዳይ እንደሆነም በውይይቱ ላይ አንስተዋል። በግድቡ ውሃ ሞላልና አስተዳደር ዙሪያ ስምምነት ላይ በመድረስና በታችኛው ተፋሰስ ሀገሮች ጉዳት ባለማድረስ አስፈላጊነት ላይ ከአብደላቲ ጋር እንደተወያዩ ብሊንከን አስታውቀዋል። ብሊንከንና አብደላቲ የሶማሊያን የግዛት አንድነትና ሉዓላዊነት በማክበር አስፈላጊነት ዙሪያ ጭምር እንደተነጋገሩ ተገልጧል። አሜሪካ የህዳሴ ግድብ ውዝግብ አሁንም በዲፕሎማሲያዊ ውዝግብ ሊፈታ ይገባል የሚል አቋም አላት። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።